በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጾምን እንዴት እንቀበለው? እግዚአብሔር አምላካችን በቸርነቱና በምሕረቱ በዚህ በነጻች በጎላች በተረዳች በተዋህዶ እምነታችን ስንመላለስ እንድንማርባቸው፣ እንድንመከርባቸው፣ በልባችንም ጽላት ጽፈን እርሱ አምላካችንን እንድናመሰግንበትና ቸርነቱና ምሕረቱን ደጅ ከምንጠናባቸው ጉዳዮች አንዱ ለሁላችንም የተሰጠ ጾም ነው። ጾም ሰባት አጽዋማት እንዳሉ በቅድስት ቤተክርስቲያናችን ውስጥ እስከዛሬም ድረስ እየተማርን የቆየ ነው የሰነበት ነው ቢሆንም ከሁላችንም የተሰወረም ባይሆን በየጊዜው ግን ጾም ሲመጣ እንዴት አድርገን መቀበል እንዳለብን ትላንት ከትላንት ወዲያ እስከ ዛሬ ድረስ ስናደርገው ከነበረው ለየት ባለ መልኩ ደግሞ ሕይወታችን ተለውጦ አምላካችን በሚወደው በሚፈቅደው እኔ የመረጥኩት ጾም ይህ ነው ብሎ እንዲቀበልልን የምናደርግበት ሁልጊዜም ሕይወታችን ተለውጦ ከእሱ ከአምላካችን ጋር እርቅ መስርተን ፍቅር መስርተን እሱ የወደደውን የፈቀደውን እንድናደርግ የሚያጠይቁ የሚያሳስቡ መልእክቶችን ማዳመጥና በሕይወታችንም አምላካችን በቸርነቱ እንዲተገብርልን እንዲያኖርልንና እንድንኖርበት እንድንጠቀምበትም የሚያስፈልገን ጉዳይ በመሆኑ እኛም በተደጋጋሚ ይህንኑ ጉዳይ ይህንኑ ርዕስ እስከዛሬ ድረስ በስፋት ስንመለከተው ቆይተናል። እንግዲህ አሁንም የፍልሰታን ጾም ልንቀበል ጥቂት ቀናት ስለቀሩን ጾም ደግሞ ሁሌ በመጣ ቁጥር ስለ ጾም ምንነት መረዳት ስላለብን ማስታወሻም እንዲሆነን አንዳንድ ጉዳዮችን ዛሬም መለስ ብለን ለማየት እንወዳለን። እግዚአብሔር አምላካችን አሁንም የሚያስተምረንን በልባችን ጽላት እንዲጽፍልን የይቅርታውን ስራ እንዲሰራልንና እርሱ ባወቀ እንዲያዘጋጀን ጾም ሲመጣ ደስ ብሎን በብሩህ ገጽ ተቀብለን ዋጋ የምናገኝበት ፍቅሩን የምናስብበት ከእሱ ከአምላካችን ጋር የምንታረቅበት ከኛም አልፎ ለሀገር፣ ለወገን፣ ለቤተሰብ፣ ለዘመድ በአጠቃላይ ይሁንልን ብለን ለምንመኘው መልካም ነገር ሁሉ ግዳጅ የሚፈጽም እንዲያደርግልን እሱን አምላካችንን ደጅ እየጠናን ስለ ጾም ምንነት እየተረዳን እንሰማለን። ክፍል አንድ ነው ዛሬ የምናደምጠው፣ ጾምን እንዴት እንቀበለው? ለዚህ ያደረሰን አምላካችን ክብረ ምስጋና ለእሱ ይሁን። እናቱም እመብርሃንም አማላጅቱም ምልጃዋ ጸሎቷ ቃል ኪዳኗ አልተለየንምና አሁንም ደግሞ የምንቀበለው የእሷ መታሰቢያ የሆነውን ጾም ነውና የእናትነት ፍቅሯ እንዳይለየን ስሟን እያመሰገን እየጠራን እየተማጸን ሰአሊ ለነ ቅድስት እያልን ከልጇ ከወዳጇ እንድታማልደን እየተማጸንናት እንሰነብታለን። አምላካችን አሁንም እናቱን እናት ትሁናችሁ ብሎ ስለሰጠን ክብረ ምስጋና ለእሱ ለመድኃኔዓለም ይሁን። አዛኝቱም ስሟ የከበረ የተመሰገነ ይሁን። የጾም ወቅት መምጣት አቀበት የሚወጡ ይመስል መጣብን ብለው የሚፈሩትና የሚያማርሩት ሳይሆን በመጣልን ተብሎ በጉጉት የሚናፈቅ በደስታም የሚቀበሉት ነው። ምክንያቱም ጾም ነፍስ ፈቃደ ስጋን የምትገዛበትና ከልዑል እግዚአብሔር በረከት የምናገኝበት መንገድ ነውና። የጾም ወቅት መንፈሳዊ ኃይል የሚጎናጸፉበት፣ ለነፍስ ስንቅ የሚቋጥሩበት ጊዜ ነው። ሆኖም ግን ጾም ሲመጣ የሚከብደው የሚያስፈራው ሰው ብዙ ነው። ብዙዎች ጾም ሲፈታ እንኳን አደረሳችሁ ለማለት የምንፋጠነውን ያህል በጾም መባቻ ቀን ወይም ደግሞ ጾም በመጣ ጊዜ ማለት ነው እንኳን ለወርኃ ጾም አደረሳችሁ አለ ማለታችን የሚገልጸው ይህንኑ ነው። ስለሆነም የራሱ የሆነ አቀባበል ዝግጅት ያስፈልገዋል ማለት ነው። እንኪያስ ማንኛውም ጸዋሚ በሕሊናው የሚከተሉትን ጉዳዮች ሊያስታውሳቸው ይገባል። ቀሪውን መተንተን ለአንባቢ ወይም ደግሞ ለምንሰማው ለሁላችንም የቤት ስራ ይሆነናል። አንደኛ፣ ጾሙን የተቀደሰ ማድረግ። ሕያው እግዚአብሔር በነቢዩ ኢዩኤል ጾምን ቀድሱ፣ ጉባኤውንም አውጁ፣ ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ጩኹ፣ በጽዮን መለከትን ንፉ፣ ጾምንም ቀድሱ በማለት ጾማችንን መቀደስ እንዳለብን ነግሮናል። ኢዩኤል ምዕራፍ 1 ቁጥር 14፣ ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። ቅዱስ ያሬድም ጾምን መቀደስ ማለትም ፈቃደ ስጋን ከመተው ጋር መጾም እንዲገባ መላልሶ አስረድቷል። በጾመ ሁዳዴ ገብርኄር ብሎ በሰየመው ሳምንት ዕለተ ረቡዕ ባዜመው ጾመ ድጓው ይህንኑ ሲናገር ቅዱስ ያሬድ ማለት ነው። እናንት ወንድሞቼ ከእንግዲህ ወዲህ በርኅራሄ በትዕግስትና በሃይማኖት ጾምን ቀድሱ፣ በጾም የሚገኘው በረከት ረድኤት ከፍ ያለ ነውና፣ ጾም ብዙ ዋጋ ታሰጣለችና፣ የተቀደሰች ጾም ከኃጢአት ነጻ ታወጣችኋለች ብሏል። ሕያው እግዚአብሔር ሙሴን በእስራኤል ልጆች ዘንድ ከሰውም ከእንስሳም ማኅፀንን የሚከፍት በኩር ሁሉ ለእኔ ቀድስልኝ በማለቱ ዘጸአት 13 ቁጥር 12 ከእስራኤል የተወለደ ማኅፀንን የሚከፍት ወንድ ሁሉ ጉልበቱንና ኃይሉን በአሮንና በልጆቹ ፊት እግዚአብሔር አምላካቸውን ለማገልገል ያውሉት ነበር።
በእንስሳትም ተባዕት ሆኖ አስቀድሞ የተወለደው መስዋዕት ሆኖ ይሰጥና ይሰዋ ነበር። ሌዋውያን የሚለብሷቸው የአገልግሎት ልብሶችም ለእግዚአብሔር የተቀደሱ ነበሩ። ስለሆነም በቤተ መቅደስ ቅዱስ እግዚአብሔርን ለማገልገል እንጂ ለሌላ ዓላማ አይጠቀሙባቸውም ነበር። የተቀደሰውም ቤት ለእግዚአብሔር አምልኮ ካልሆነ በቀር ለሌላ ነገር አይውልም። ስለዚህ ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል። ማቴዎስ 21 ቁጥር 13። ከአዝዕርትም ከአትክልትም ወገን ቢሆን አስቀድሞ የደረሰው ፍሬ ቀዳማያት ሲባል ይህም ለቤተ እግዚአብሔር የሚሰጥ ነው። ባለቤቱ ሳይቀምስለት ወስዶ ለሊቀ ካህናቱ አቅርቦ አበርክቶ ጸሎት ተቀብሎ መመለስ ነው። የአራተኛዋም ዓመት ፍሬ ሁሉ ለእግዚአብሔር ምስጋና ቅዱስ ይሁን ይላልና ሌዋውያን 19። እስራኤላውያን የምድርን ፍሬያት የመጀመሪያ የአትክልቶቻቸውም የፍሬውን መጀመሪያ ወደ ቤተ መቅደስ ወስደው የእግዚአብሔርን ድርሻ ለካህናት ይሰጡ ነበር። ቀዳማያቱ አስራት በኩራቱ ሁሉ በውድም በግድም የምትሰጡት መባ ሁሉ ለካህናት ይሁን። ሕዝቅኤል ምዕራፍ 44 ቁጥር 30። በቤተ መቅደስ በሙዳየ ምጽዋት የሚገባው ገንዘብ ለእግዚአብሔር ይውል ነበር። ብርና ወርቅ ሁሉ የናስና የብረትም ዕቃ ለእግዚአብሔር የተቀደሰ ይሁን፣ ወደ እግዚአብሔርም ግምጃ ቤት ይግባ እንዲል። ኢያሱ ለእግዚአብሔር ቤት የተለየ ያደረገውን ከኢያሪኮ ሰዎች የማረከውን ገንዘብ የከርሚ ልጅ አካን በሸሸገ ጊዜ እግዚአብሔር ተቆጥቶ ቀሰፈው። ቅጣቱም በልጆቹና በከብቶቹ ላይ አረፈ። ኢያሱ ምዕራፍ 6 ቁጥር 19። ከሳምንቱ ቀናት ዕለተ ሰንበት ለእግዚአብሔር የተቀደሰች ናት። ዘጸአት 20 ቁጥር 8። ስለዚህም ለሥጋ ድካም ከሚያመጡ ሥራዎች አርፎ በመንፈሳዊ ሥራ ማሳለፍ ይገባል። ተኝቶ መዋል አይገባም። እንዲሁም መንፈሳዊ ጉባኤያትና ስብሰባ የሚደረግባቸውን የበዓላት ቀናትን መቀደስ እንዲገባም ተጽፏል። ዘሌዋውያን 23። ምስጢራትም ለእርሱ ብቻ የተቀደሱ ናቸው። ለዚህም በቅዱሱ ተራራዬ ከፍ ባለው በእስራኤል ተራራ ላይ በዚያ የእስራኤል ቤት ሁሉ ሁላቸው በምድሩ ላይ ያመልኩኛል፣ በዚያም እቀበላቸዋለሁ። በዚያም ቁርባናችሁን በኩራታችሁንም የቀደሳችሁትንም ነገር ሁሉ እቀበላለሁ ብሏል። ሕዝቅኤል 20 ቁጥር 40። ክብር ይግባውና መድህን ጌታ ስለ ሐዋርያት እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ ቀድሳለሁ ዮሐንስ 17 ቁጥር 19 ማለቱ ለእርሳቸው ወይም ደግሞ ስለ እርሳቸው ተሰቅዬ ነፍሴን ከስጋዬ እለያለሁ፣ በእውነት ክቡራን ንዑዳን የሆኑ ዘንድ ስለ እርሳቸው ራሴን አከብራለሁ ሲል ነው። ጾምን የተቀደሰ ማድረግ ማለት የጾም ቀናትን ለእግዚአብሔር መቀደስ መለየት ማለት ነው። የጾም ዕለታት ለእግዚአብሔር ብቻ ይውላሉ እንጂ ለሕይወት ጠቀሜታቸው ተርታ የሆኑ ስራዎች አይሰሩባቸውም። ይህም በኢዩኤል ጾምንም ቀድሱ ተብሎ የተነገረው ነው። ምክንያቱም የተቀደሰ ጉባኤ ጾምን ለእግዚአብሔር ለመቀደስ የተስማማ ነውና። በእርግጥ በዓለም ያለ ሰው ዕለት ተዕለት ወደ የስራው ስለሚሰማራ ሙሉ ጊዜውን ለእግዚአብሔር ማዋል ሊከብደው ቢችልም ቢያንስ ጾሙን ለመቀደስ ጊዜውን መሰዋት ይገባዋል። ስለዚህ የመጀመሪያው ጾሙን የተቀደሰ ማድረግ ነው ጾምን ስንቀበል። ሁለተኛው የጾሙን መንፈሳዊ ዓላማና ይዘቱን መገንዘብ ነው። ክርስትና በዓላማ የሚጓዙበት እንጂ በልማድ የሚኖሩት ኑሮ አይደለም። ዓላማን ሳይረዱ መንገድ መጀመር መድረሻው ስለማይታወቅ በጉዞ አቅጣጫን መሳት መውደቅንና መንገድ መቅረትን ያስከትላል። በዓላማ መራመድ ያልቻለ ሰው መልህቅ እንደተሰበረባት ጀልባ በፈተና ሲንገላታ ይታያል። ይህ የብዙዎቻችን አብይ ችግር ነው። በግድ የለሽነት በንዝህላልነት የሚመላለስ ሰው ሕይወቱ እየተዘበራረቀና ውስጡ ሰላም ሲያጣ ወይም እያጣ ሲቸገር ይስተዋላል። በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል እንደተባለ በመንፈሳዊ ሕይወታችን እንዳንዝል ዓላማችንን መረዳትና በተስፋ መጓዝ ይገባናል። ኢያሱ ምዕራፍ 1 ቁጥር 7። እንዲሁም ጾም እንደ ግዴታ ሌሎች ሰዎች ስለ ጾሙትና ጹሙ ስላሉም ብቻ ጸዋሚ ለመባል ለታይታ የሚጾም መሆን የለበትም። የጾማችን ዓላማ ሕያው እግዚአብሔር መሆን ይኖርበታል እንጂ። ጾም እኮ ፍቁር እግዚአብሔርን መራብ እርሱንም ብቻ መጠማት ነው። ስለዚህ ለምን እንጾማለን? በጾማችን ጊዜ ግባችን ምንድን ነው ብለን ብንጠይቅ የጾማችን ዓላማ የምንጓዝበትን መንገድ ይወስናል። ሳይሮጡ መቅደም ሳይጀምሩ መፈጸም አይመጣምና እንደ ግባችንም ውጤቱ ይከተላል ይለያያልም። የምንጾመው በስርዓትና በሕግ መጽሐፍ መጾም እንዳለብን ስለተደነገገ ብቻ ወይም የጾም አዋጅ ስለታወጀ ብቻ ከሆነ ትክክል አይደለንም። ለቤተ ክርስቲያን ቀኖናና ስርዓት መታዘዝና መገዛት በፍጹም መንፈሳዊ ትጋትና በፍቅር ሊፈጸም ይገባዋል እንጂ በልማድና ባለመረዳት መሆን የለበትም።
ቤተ ክርስቲያን ጾምን ስታውጅ ከጾም ስለሚገኘው ጸጋና በረከት መንፈሳዊ ዓላማና ይዘት አስተምራ ነው። የጾማችን ዓላማና ይዘት ምንድን ነው? ሰውነትን ማዋረድ፣ ባዶ ማድረግ ነውን? አይደለም። ሰውነትን ማደህየትም በራሱ ዓላማ አይደለም። ልባችን እንዲታደስ እንዲሰበር እንጂ ሰውነታችን እንዲጎብጥ አይደለም። እግዚአብሔር ቀና ልቦናን ንጹሕና መልካም ሕሊናን ይወዳል። ፍኖተ ንጹሐ ወሕሊና ሰናይ ያፍቅር እግዚእ እንዳለ ሊቁ ቅዱስ ያሬድ በጾመ ድጓ። ቀደም ሲል እንደተገለጠው ታዲያ የጾም አብይ ዓላማ ፍቅር እግዚአብሔር ነው። ለፍቁር እግዚአብሔር ካለን ፍቅር የተነሳ ነፍሳችን ከእርሱ ጋር ኅብረት እንዲኖራት ስለምንሻ እንጾማለን። ፈቃደ ሥጋችን መንፈሳዊ ሕይወታችንን አጨናንቆ እንዳይዝና እንዳይጎትተው ጾም አስፈላጊ ነው። ስለዚህ እንደተነገረ በጾም አማካኝነት ፈቃደ ሥጋችን ከፈቃደ ነፍሳችን ጋር መምጠቅ፣ በፈቃደ ነፍስ መመላለስና መኖር እንችላለን። በፍቅረ እግዚአብሔር መደሰት በሕይወታችን ሙሉ ልንይዘው የሚገባ ጠባይ መሆን ይኖርበታል። እስከ ዳሃሪት እስትንፋስ ለሚኖረን ደስታ የምንዘጋጀውና ኃይል መንፈሳዊን የምናገኘውም በጾም ወቅት ነውና ያም ከሆነ ጾማችን የሚጠቅምና ተቀባይነት ያለው ሊሆን ይገባል። እንግዲያው ጾም ለእግዚአብሔር ብቻ የተቀደሰ ከፍቅር የተነሳ የምንጾመው ከሆነ አንድ ሰው ሲጾም ሲጾም ግን ጾሙን ለእግዚአብሔር ላይቀድስ ይችላል ማለት ነዋ የሚል ጥያቄ ሊነሳ ይችላል። መልሱ አዎን ነው። መምህራን እንደነገሩን የሚጾሙ ብዙዎች ሲሆኑ በጾማቸው እግዚአብሔር ድርሻ ያለው ግን ጥቂቶች ብቻ ሊሆኑ ይችላሉና። ለምሳሌ አንድ ሰው ከእግዚአብሔር የራቀ ሆኖ ሳለ ሊጾም ይችላል። ይህ ሰው ይጾማል እንጂ ገና አልተለወጠም። አሁንም ከድካሙ ጋር አለ። ሁለት ሰው ሆኗል። መንፈሳዊ ወንድሙን ሲያይ ክርስቲያን፣ ዓለማዊውንም ሲያይ ዓለማዊ ጠባይ ይዞ ይገኛል። እንዲሁም በከፍተኛ የሥራ ኃላፊነት ደረጃ ላይ ያለ ሰው በልማድ ሊጾም ይችላል። ዓላማ ስለሌለው መጾም ኋላ ቀርነት መስሎት በሚሰራበት ቦታም ስላለው ዝና ያፍራል። በተቃራኒው ደግሞ በላይ ሱፍ በውስጥ ማቅ እየለበሱ እግዚአብሔርን በፍቅር የሚያገለግሉ ፈጣሪያቸው ብቻ የሚያውቃቸው በርካታ ባለስልጣናት በየቦታው ይገኛሉ። አንዳንድ ሰው የሚጾመው ለስጋው ብቻ በመሆኑ ክብደት ለመቀነስና ለመሳሰሉት ማለት ነው፣ ነፍሱ ከጾሙ ድርሻ የላትም ወይም ጾሙ መንፈሳዊ አይደለም። ሌላው ደግሞ ከምግብ ተከልክሎ የመቆየት ችሎታውን ለመለካት ስለሚጾም በዚያው ልክ ደግሞ ሊወጣው በማይችለው ፍትወት ይያዛል። አንዳንዶች ጾም መሐሪ እግዚአብሔር በጾማቸው ድርሻ ሳይኖረው ከምግብ ጋር የተያያዘ ይመስላቸዋል። በጾም ወቅት የሚጠነቀቁት መቼ እንደሚመገቡ፣ የጾሙን ጊዜ እንዴትና መቼ መፈጸም እንደሚችሉ፣ ጾመው ውለው ምን እንደሚመገቡ፣ ከጥሉላት መባለት እንዴት ራሳቸው መከልከል እንደሚችሉ፣ ቀን በሙሉ እንዴት መጾም እንደሚችሉ ሲያስቡና ሲወያዩ ነው። ይህም ጾምን የጸዋሚዎችና የምግብ ግንኙነት መታያ ያስመስለዋል። ትክክለኛ ጾም ግን የስጋ ስራ ብቻ ሳይሆን ከእግዚአብሔር አምላክ ጋር ያለ ግንኙነት የሚኖረን አንድነት ነው። ብንበላም ብንጾምም ለእግዚአብሔር ነው። ብንበላ ለእግዚአብሔር እንበላለን። ስለዚህም ሰውነታችን ወጥቶ ወርዶ እርሱን ለማገልገል የሚያስችለውን ኃይል ያገኛል። ለሌሎች በማድረግ ልንወጣው የሚገባንን ኃላፊነትን ማከናወን ይቻለናል። ብንጾምም ለእግዚአብሔር ነው። ኃጢአት በመስራት እርሱን እንዳንበድል ፈቃደ ሰውነታችንን ለመግታት የሥጋ ፈቃዳችንንና ፍትወታችንን ለመቆጣጠር መንፈሳዊ ኃይል እናገኝበታለን። ስለሆነም በወርሃ ሥጋ የምንሰራቸው ስራዎች ከመንፈሳዊ ስራ ፍሬ ትሩፋት መዓዛ ምግባር ይዞ ከመገኘት አይገቱንም። እንደ ሥጋ ሳይሆን በመንፈስ እንመራለን። መምህራን እንደሚነግሩን ብዙዎች ጾምን ይዘው ኃጣውን ድል መንሳት ያልቻሉት ከክፉ ሕሊና መራቅ የተሳናቸው ጾማቸውን በአግባቡ ስላልጾሙ ነው። እኛስ እናስተውል። ግን እግዚአብሔር የማይቀበለው የማይጠቅም ጾም አለን የሚለውን ጥያቄ ደግሞ ቀጥለን እናንሳ። እዚህ ላይ ተቀባይነት ያለውና ተቀባይነት የሌለው ጾም መኖሩን ያስተውላል። ታዲያ እግዚአብሔር የማይቀበላቸውና ለጿሚው ኃይል ጽን የማያስገኙት የተሳሳቱ የአጿጿም አይነቶች የትኞቹ ናቸው ቢሉ የሚከተሉትን ለአብነት መመልከት ነው። ሌሎች ብዙ ይኖራሉ። እነሱን ለማወቅ ብርቱ ፈቃድ ያለው ሊቁ ቅዱስ ዮሐንስ አፈወርቅን እንዲጠይቅ ከሊቃውንት ጋርም ቆይታ እንዲያደርግ ምክራችንን እንለግሳለን። ተቀባይነት የሌለው ጾም በአግባቡና በስርዓቱ ያልተፈጸመ እንደ ፈሪሳውያን ጾም ያለ ነው። ይህም የጾምን በቁኤት ወይም በረከት ወይም ረድኤት የጾምን አክሊል የማያስገኝ ስለሆነ አይጠቅምም። የመጀመሪያው እግዚአብሔር የማይቀበለው ወይም የማይጠቅም ጾም አለን ለሚለው ምላሻችን ያለ ሕይወት ለውጥ የምግብ አይነትን ብቻ በመቀያየርና የሰዎችን ምስጋና ለማግኘት የሚጾሙት ጾም ብለን የምንሰይመው ነው። ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን በተረጎመበት ወፍራም ድርሳን እንደነገረን ሰዎች መጾሙን እንዲያውቁለትና እንዲያመሰግኑት የሚጾም ሰው ዋጋውን አያገኝም። መድህን ጌታ በተራራ ስብከቱ ስትጾሙም እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል በማለት አስተምሯል። ማቴዎስ ምዕራፍ 6 ቁጥር 16። ግብዞች በሚጾሙበት ጊዜ ሰው እንዲያውቅላቸው ፊታቸውን አጠውልገው አገርጥተው ግንባራቸውን ቋጥረው ሰውነታቸውን ለውጠው ይታያሉ። እነዚህም በዓለም የሚቀረውን ውዳሴ ከንቱ በማግኘታቸው የወዲያኛውን ዓለም ዋጋ ያጡታል። ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ እናንተስ በምትጾሙበት ጊዜ ራሳችሁን ተቀቡ፣ ፊታችሁን ታጠቡ፣ የተቀባ የታጠበ እንዳይታወቅበት አይታወቅባችሁ አለ። ይህስ በአዋጅ ጾም ነውን ወይስ በፈቃድ ጾም ነው ቢሉ በፈቃድ ጾም ነው እንጂ በአዋጅ ጾምስ ሰው ሁሉ ይጾመዋልና ምንም ውዳሴ ከንቱ የለበትም። እንደዚሁም በከተማ ነው ወይስ በገዳም ቢሉ በከተማ ነው እንጂ በገዳምስ ምንም ውዳሴ ከንቱ የለበትም። እንግዲህ በፈቃድም ይሁን በአዋጅ ጾም ጸዋሚው ታይታን ውዳሴ ከንቱን እዩኝ እዩኝ ማለትን ማስወገድ አለበት። ምስጢራዊ መልእክቱም ታጠቡ ሲል ንጽሕናን ያዙ፣ ተቀቡ ሲል ፍቅርን፣ ምጽዋትን፣ ምሕረትን ገንዘብ አድርጉ ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ ተቀቡ ማለቱ የምንፈጽመውን መንፈሳዊ ግብር በሁሉም ረገድ እጅግ ጥብቅ በሆነ አኳኋን ለመሰወር ጥረት ማድረግ እንዳለብን ሲነግረን ነው ብሏል። ጾመ ፈቃድን ተሰውራችሁ በመጾማችሁ ተሰውሮ የሚያያችሁ አባታችሁ በቅዱሳን መካከል ዋጋችሁን ይሰጣችኋል ሲለን ነው። የሚጾም ሰው በመጾሙ መመጻደቅ፣ ለዚህን ያህል ሰዓት መጾሜን እወቁልኝ ማለት ወይም በልቡ ጾመኛ ጸሎተኛ እንዲሉት መሻትና ይህን በማሰብ መደሰት የሕሊና መሻት የለበትም። ምክንያቱም ፍቁር እግዚአብሔርን የሚታዘዘውና በጎ ምግባርን የሚከታተላት ስለ ሰዎች ብሎ ወይም ከሰዎች አድናቆትን ማግኘትን አበጀህ አበጀህ መባልን ሽቶ ከሆነ በአምልኮተ እግዚአብሔር ላይ አምልኮተ ጣዖትን ደርቦ መያዝ ስለሆነ ነው። ለዚህም ነው ቅዱስ ዮሐንስ ቅሊማቆስ ውዳሴ ከንቱ የሚወድ ሰው በአፍአ ሰውነቱ እግዚአብሔርን ያከብራል በውጭ ሰውነቱ፣ ሆኖም ግን መሻቱ እግዚአብሔርን ያይደለ ሰዎችን ደስ ማሰኘት ነው ያለው። ለጠቅ አድርጎም ራሱን ማሳየት የሚወድ ሰው ውዳሴ ከንቱን የሚፈልግ ነው። ውዳሴ ከንቱን የሚወድ ሰውም ቢጾም ጾሙ ዋጋ አያስገኝለትም፣ ቢጸልይ ጸሎቱ ፍሬ ቢስ ነው። ምክንያቱም የሚጾመውና የሚጸልየው ለሰዎች ውዳሴ ከሰዎች ውዳሴ ከንቱን ዋጋውን ለመቀበል ብሎ ነውና። በወንጌል እንደተነገረ ከመልካም ሕይወት በጎ ምግባራት ሁሉ የሚበልጠው በስውር የተፈጸመው ነው። መምህራነ ቤተ ክርስቲያን ይህንን በመያዝ ከዚህ ክፉ ጠላት መሸሽ እንዳለብን መላልሰው ያስተምራሉ። ሰዎች ሊያመሰግኑህ በጀመሩ ጊዜ ኃጢአትህንና መተላለፍህን አስታውስ። ያን ጊዜም ለዚያ ውዳሴና ክብር የተገባህ አለመሆንህን ትገነዘባለህ። ተርእዮ፣ ትምክህት፣ ከንቱ ውዳሴ ጊዜያዊ የጠላት የማታለያ ተግባር ስለሆኑ ጽኑ ቅጣት ማምጣታቸው አይቀሬ ነው። ስለሆነም በኋላ የክብር አክሊል ለመቀዳጀት ዛሬ የምትሰራውን ሁሉ ሰውረህ ስራ። ሌሎች ሰዎች እንዲያደንቁ ብለህ ለፈጣሪ አትታዘዝ። ከመወደስ የራቀ አቦ አቦ ከመባል የተለየ ሰው ሰውነቱን ትመጣ ዘንድ ላላት ለመንግሥተ ሰማያት ያበቃታል። አቦ አቦ መባልን የወደዱ ከጸጋ ከክብር ይለያሉ፣ ይሰነካከላሉ። በእግዚአብሔር ትከብር ዘንድ ደግሞ ከውዳሴ ከንቱ ተለይ እንዲል ማር ይስሐቅ። ከሰዎች ምስጋና ለማግኘት ተብሎ የሚደረግ ጾም ዋጋ አያስገኝም። በእግዚአብሔር ዘንድም የተነቀፈና ተቀባይነት የሌለው ጾም ነው። ስለዚህ ከዚህ እንሽሽ፣ ግብዞችንም መምሰል አንከጅል። ከንቱ ውዳሴ አስበ ድካምን ያሳጣልና። በመሆኑም መሐሪ እግዚአብሔር ከሚሰጠን ክብር የሚያርቀን ስለሆነ እንድንሸሸው መድህን ጌታ አዘዘን። በሕንፃ መነኮሳት እንደተጻፈው ሰው በሥጋ ከሚሰራቸው ኃጣው ቀዳሚው ሆድን መውደድ ሲሆን በነፍሱ ከሚፈጸማቸው ዋነኛው ውዳሴ ከንቱን መውደድ ነው። ስለዚህ ሆዳምነትን በከፊለ ህብስት ድል መንሳት እንደሚቻል እንደዚሁም ውዳሴ ከንቱንም ራስን በመናቅ ድል ማድረግ ይቻላል።
ይህን ማድረግ የቻለ ሰውም እረፍተ ሥጋን ያገኛል። አቦ አቦ መባልን የሚወድ ሰው ሁልጊዜ የሚያሻውን ተድላ ደስታውን ተከትሎ ሕሊናውን ያባክናል። ከእግዚአብሔር አምላኩም ፈጽሞ ይለያል። መወደስን መፈለግ የሃይማኖት ሕጸጽን ያስከትላል። ጌታችን እንደ እነርሱ ካለ ሩቅ ብእሲ ክብርን ለሚሹ ሁሉ እናንተ እርስ በርሳችሁ ክብር የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? ብሏል ዮሐንስ ወንጌል ምዕራፍ 5 ቁጥር 44። መተርጉማን ታዲያ ይህን ሲያብራሩ ተዋርዳችሁ ተምራችሁ እግዚአብሔርን ብቻ አክብረን ከምትሉት ይልቅ ለባልንጀሮቻችሁ መስሎ መታየትን የምትወዱ እናንተ በእኔ ማመን እንደምን ይቻላችኋል? ብለዋል። ወዮ ይህማ እንጂ ትሕትናን ከስም ባለፈ የማናውቃትን እርቃናችንን የሚያስቀረን ገጸ ንባብ አይደለምን? ውዳሴ ከንቱን የሚወድ ሰው ነፍሱን ወደ ጥፋት ባህር ውስጥ ይጥላታል። ቅድስት እማሆይ ሰንቀሌጢቃ መኖሩ የታወቀ ገንዘብ እየተቀነሰለትና እያለቀ እንደሚሄድ እንደዚህም ፍሬ ትሩፋትም በሰዎች ዘንድ የታወቀና የተገለጠ ከሆነ በእሳት ፊት እንዳለ ሰም ነው፣ ያ እንደሚቀልጥ ይቀልጣልና። ነፍስም በሰው የምትመሰገን ከሆነ ትደክማለች፣ ኃይሉም ይጠፋል እንዳሉ ምቀኝነት፣ ፉክክር፣ ተንኮል፣ እኔ ያልኩት ብቻ ይሁን ብሎ በነገር ማሸነፍን መውደድ፣ መጣላት፣ አድሎ፣ ቂም በቀል፣ ውሸት፣ ይህን የመሰለ ሁሉ ከውዳሴ ከንቱ የሚመጣ ጾር እንደሆነ መጽሐፍት ይናገራሉ። እንግዲህ እንደ ቅዱስ ጳውሎስ ልሄድ ከክርስቶስ ጋርም ልኖር እፈቅዳለሁ የሚል ምኞትና መሻት ያለው ሰው አስቀድሞ ከሚያመልከው እርሱነቱ ከራስ ወዳድነቱና ሁልጊዜ በሰዎች ለመክበር ብሎም በሌሎች ፊት ልቆና የበላይ ሆኖ ለመታየት ከሚያደርገው ሙከራ ነፃ ሊወጣ ይገባዋል። ዓለም ብታከብረን ክብሯ አሁን ታይቶ እንደሚጠፋ የማለዳ ጤዛ ስለሆነ ክብሯንና ሙገሳዋን ልንፈልገው አይገባም። መወደስ መመስገን የሚገባው መሐሪ እግዚአብሔር ብቻ ነው። ምክንያቱም አስገኝ የማይሻ ፈጣሪ ፍጡራን ዘላለማዊ ንጉሥ ምስጋና የባህሪ ገንዘቡ የሆነ እርሱ ብቻ ነውና። ሰው ራሱን ከፍ ከፍ ያደረገና ያመሰገነ ያህል ወይም ሌሎች ሰዎች በፈጸመው ነገር ተነሳስተው እንዲያከብሩትና ስለ እርሱ መልካምነት እንዲያወሩለት በፈለገ መጠን የእግዚአብሔርን ክብር እንደሰረቀና ለራሱ እንዳደረገ ሊያስተውል ይገባዋል። ከዕለታት ባንዱ ሄሮድስ አርድ አንቀጥቅጥ የሚባል ልብሰ መንግስቱን ለብሶ በአደባባይ ተገኝቶ በተናገረና ቅጣት በጀመረ ጊዜ ሕዝቡ የእግዚአብሔር ድምፅ ነው የሰውም አይደለም ብለው ጮኹ። አምላክ ቢሉት አይደለሁም አላለምና፣ አንድም ስለ አምላክ ተወን ቢሉት ደግሞ አልተዋቸውምና ለእግዚአብሔር ክብር ስላልሰጠ ከእግዚአብሔር የታዘዘ መልአክ ቀሰፈው፣ በትልም ተበልቶ ሞተ። የሐዋርያት ሥራ ምዕራፍ 12። እንግዲህ በመጾምህ በመጸለይህ ሰዎች አያመሰግኑም ይሆናል። በዚህን ጊዜ በውዳሴ ከንቱ የሚጠልፍ ዲያብሎስ ለትንሽ ጊዜ እንኳ ቢሆን ስላንተ ያልተረዳ በመሆኑ ልትደሰት ሲገባህ ራስህን በብዙ ስታስጨንቅ ትታያለህ። የእግዚአብሔር ልጅ እንደመሆንህ ላንተ ባህሪ ክብር መመስገን የማይስማማ ሲሆን የሰዎችን ምስጋና አጥብቀህ ትሻለህ። ይህንንም የምታደርገው ስለ ራስህ ብዙ በማውራት ነው። ይህን ያህል ሰዓት እጾማለሁ፣ 150 መዝሙራትን እደግማለሁ፣ እጸልያለሁ። እንዲህ አይነት ጸሎት በመጸለዬ ምክንያት ሰይጣን ሲፈታተነኝ አደረ። እንዲህ አይነት ራእይ ህልም አየሁ። በቀን ውስጥ ከቅዱስ መጽሐፍ ይህን ያህል ምዕራፍ አነባለሁ፣ ይህን ያህል ሰጊድ በየዕለቱ ሰግዳለሁ። ይህን የመሳሰለውንም ሁሉ በማየት ሰዎች እንዲያደንቁህ አጥብቀህ መላልሰህ ትወተውታቸዋለህ። ዝም ካሉህ ውስጥህ ርርድብን ይላል። ምክንያቱም ይህን ሁሉ መናገርህ ነገርህን የሰሙ ሁሉ እንዲያደንቁህ በመፈለግ ነውና። ሰምተው ዝም ሲሉ ትጨነቃለህ። በእርግጥ ልትጨነቅባቸው የሚገቡ ብዙ ስህተቶችና ድክመቶች ባንተ ውስጥ ይኖራሉ። ይህንንም አሳምረህ ታውቀዋለህ። ታዲያ ደካማ ስትሆን ሰዎች ጸዋሚ፣ ጻድቅ እንዲሉ መመኘትህ ለምን ይሆን? ክርስቲያን ስለ ራሱ በጎ ሥራ በማውራት ሊያገኘው ሊቀበለው ያለውን ሽልማት ሊያጣ እንደሚችል አውቆና ተገንዝቦ ከዚህ ግብር ይሸሻል። አንድ መልካም ሥራ ለመስራት ትልቅ ጥረት ታደርጋለህ። በእግዚአብሔር ቸርነት ትወጣዋለህ። በኋላም ራስን አጽድቆ የመመልከት ፈቲው ድል ይነሳሃል። በዚህ ጊዜ ዲያብሎስ ወደ አንተ ይቀርባል፣ የደከምክበትንም ሁሉ ያጠፋብሃል። ድካምህ ከንቱ ሆኖ በውዳሴ ከንቱ ሲጠፋ ታየዋለህ። ውዳሴ ከንቱን ሽቶ መንፈሳዊ ሥራ የሚሠራ ሰው አንድ ተክል የተከለ ሰውን ይመስላል። እግዚአብሔርም ፍሬ ሰጠው። እርሱም ፍሬውን ከመልቀምና በፍሬው ደስ ተሰኝቶ እግዚአብሔርን በማመስገን ፈንታ እሳት ለኮሰበት። ይህ ሰው ጥንተ ጠላቱ ዲያብሎስ ስለ እርሱ እንዲጨነቅለት እንዲያስብለት ራሱን አሳልፎ የሰጠ ሰውን ይመስላል። ሰው መልካም ነገር ሲሰራ ማየት ለዲያብሎስ የጎን ውጋት ነው። ዝም ብሎ ማየት ከቶ አይቻለውም። ጠልፎ የሚጥልበትን ወጥመድ ከማዘጋጀት አይሰንፍም፣ አያንቀላፋም። እንደሚያገሳ አንበሳ በዙሪያው ይዞራል እንጂ። እንኪያስ እግዚአብሔር በአንተ አማካኝነት ትልቅ ነገር ከሰራ በአንተና በእግዚአብሔር መካከል ምስጢር ሆኖ ይቆይ እንጂ ስለዚያ ነገር በየሄድክበት አታውራ። ይህን በማድረግህ ዲያብሎስ ሰምቶ በቅናት ጥርሱን ሊያፋጭና ኃይሉን ሁሉ ተጠቅሞ ሊዋጋህ ሽልማትህንም ሊያሳጣህና ፍጻሜው ወዳልታወቀ ከባድ ፍልሚያ ሊያደርስህ ይችላል። እንግዲህ ሰው ስለ ራሱ መናገር ግድ ከሆነበት ለሌሎች ስለ ደካማነቱና ሁልጊዜ የሚሳሳት መሆኑንም ጭምር ሊናገር ይገባዋል። በኃጢአት መውደቁን የእግዚአብሔር ቸርነት እንደ ግንብ ሆኖ ባይከልለኝ ኖሮ እንደ ሰብአ ሰዶም በሆንኩ እንደ ገሞራ በጠፋው ነበር በማለት ሊነግራቸው እግዚአብሔር በይቅርታውና በምሕረቱ እንዲጎበኘው በጸሎታቸው እንዲያስቡት አጥብቆ ሊማልዳቸው ሊማጸናቸው ይገባል። ስለ ራሱ የሚያወራውን ሰው ሰዎች ይጠሉታል፣ ይጸየፉታል፣ ተመጻዳቂው በማለት ይጠሩታል። ስለሆነም ያ ሰው በሰማይም በምድርም አንዳች ጥቅም አያገኝም። ስለዚህ የሰዎችን ምስጋና ለማግኘት ስትል አትጹም። ተርእዮና ውዳሴ ከንቱን ወይም ለታይታና ማለት ነው፣ ውዳሴ ከንቱን ካንተ አርቀህ እኔ የማልጠቅም ባሪያ ነኝ እያልክ ጹም። ቅዱስ ዮሐንስ አፈወርቅ በማቴዎስ ወንጌል ትርጓሜው አራተኛ ድርሳን ውዳሴ ከንቱን ስትሻ ዘለፋ የሚያገኝህ እንደሆነ እያወክ ውዳሴ ከንቱ እንዲያቀርቡልህ ስለምን ትፈልጋለህ? በማለት ይሞግትሃል። እውነተኛ ክብርን ማግኘት የምትፈልግ ከሆነ ክብርን ናቃት፣ ያን ጊዜም ትከብራለህ አለ። ናቡከደነጾር ክብርን መጨመር ሲፈልግ ከእንጨትና ከድንጋይ የራሱን ምስል ሐውልት አቆመ። ይህን ማድረጉም ሕይወት በሌለው በዚህ ግዑዝ ነገር ሕይወት ላለው ለእርሱ ክብር የሚጨምርለት ስለመሰለው ነበር። ዛሬም እንደ እርሱ በከፋ እብደት የተለከፉ በእኛ ዘንድ አንዳንድ ሰዎች አሉ። እነዚህም ስለለበሱት ልብስ፣ ስለሰሩት ቤት፣ ስለ ቤታቸው አሰራር ክብር የሚያገኙ ስለሌላም ስለሌላም የሚመስላቸውና የራሳቸውን ሕይወት ከማስተካከል ይልቅ ቁሳዊ ነገርን በመሰብሰብ ክብርን የሚሿት ናቸው አለ። ሊቁ እርቃናችንን ያስቀረበትን ትምህርቱን እነሆ። ሰዎች የቱንም ያህል ያለ ልክ ከፍ ከፍ ቢያደርጉህም እንኳን ከተዋረዱ ሰዎች በምንም አትሻልም። እንዲያውም ውዳሴ ከንቱን መሻትህ በራሱ ይበልጥ ወራዳ ያደርግሃል። ፈቃደኛ ሆነው የሚያወድሱህና ከፍ ከፍ የሚያደርጉ ሰዎችም እንኳ ያመሰገኑ ሲመስልህ በዚህ ምስጋናቸው በራሱ እየተሳለቁብህ ነው። አንድ ሰው ዝሙት ለመፈጸም በሚሻበት ጊዜ ሌሎች ሰዎች ቢያመሰግኑት በዚህ ምስጋናቸው ያን ዘማዩ ሰው እየዘለፉት ነው። እንደዚህኛውም ውዳሴ ከንቱን የሚፈልግ ሰውም እኛ ሁላችን ብናመሰግነውም እየሰጠነው ያለነው ውዳሴ ሳይሆን ዘለፋ ነው። እያከበርነው ሳይሆን እያዋረድነው ነው። ንዑድ ክቡር የሚሆን ይህን ሊቅ በጥሞና ሰማኸውን? ስለዚህ ክብርን ለማግኘት የገዛ ሕይወታችንን እናስተካክል። እንግዲህ እንደ እግዚአብሔር ፈቃድ በመጀመሪያ እግዚአብሔር የማይወደው ጾም አለን ቢባል፣ አዎ፣ ያለ ሕይወት ለውጥ የምግብ አይነት ብቻ በመቀያየርና የሰዎችን ምስጋና ለማግኘት የሚጾሙት ጾም አንዱ እንደሆነ አምላካችን በቸርነቱና በምሕረቱ ጠብቆ ለዚህ ያደረሰን አስተማረን፣ መከረን። ሌላው ወንድሞችን እየከሰሱ የሚጾሙት ጾም የሚለውን ደግሞ እድሜውን አበድሮ እሱ አምላካችን በቸርነቱ ለጾም ለጸሎት ሕይወታችን ያዘጋጅልንና በቀጣዩ በክፍል 2 የምንመለከተው ይሆናል። መቼም ከጾም ጉዳይ ጋር እጅግ በጣም በርካታ መርሃ ግብሮቻችንን እስከ ዛሬም ስትከታተሉን ነበረ። ዛሬም ደግሞ ይኸው በተለየ መልኩ አምላካችን ጾማችን ምን መምሰል እንዳለበት፣ ጾማችን ብቻ አይደለም ሕይወታችን ራሱ ክርስትናችን ምን መምሰል እንዳለበት ነው ይኸው እየነገረን እያስተማረን ያለው። ሰማይና ምድር ሲያልፍ በማያልፈው ቃሉ ያስተማረን የመከረን መድኃኔዓለም ክብር ምስጋና ይግባው። የሚያስተምርም የሚያናግርም በልባችን የሚያሳድርም ለፍሬ የሚያደርስም በእውነት አምላካችን ነውና በእያንዳንዱ ነገራችን ሁሉ ምስጋና ለሱ መስጠት ብቻ ነው። ይህን መርሃ ግብር እንኳ ወደ እናንተ ስናደርስ እኛም እንደናንተው በእጃችን ካሉ መጽሐፍት ነው እያውጣጣን የምንሰማው። የሚመሰገነው ግን እግዚአብሔር ነው። የሚከብረው እግዚአብሔር ነው። ሕይወታችን እንዲለወጥ ነው። ሁላችንም እኔም ብናገር እናንተም ብትሰሙ ሁላችንም ከሳሽ ወቃሽ ፈራጅ እንዳያደርግብን መድኃኔዓለም በልባችን ጽላት ጽፎልን ለፍሬ እንዲያደርስልን ነው።
መስማት ያለብንና በዚህ መልኩ በእውነት እግዚአብሔር አምላካችን ስለሚነግረን ስላስተማረን በዚች በነጻች በጎላች በተረዳች አንዳችም ነቅ አንዳችም እንከን የሌለባት በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነትና ስርዓትም ስላኖረን ከምንም ነገር በላይ አምላካችን እናመሰግነዋለን። የእሱ መሆናችን የሚታወቀው እሱ ያለንን ነገር እየፈጸምን ስንኖር ነውና የሀገራችን የወገኖቻችን ፈተና ሁሉ የሚርቀው እኛ እሱ አምላካችን በሚወደው ሕይወት ልባችን አፍሰን አምላካችን በሚያውቃት እርሱ አምላካችን እንድንኖርበት በፈቀደልን በክርስቲያናዊ ሕይወት በንስሐ በስጋው ደግሞ ታትመን አምላካችን ያዘጋጀልን ያችን መንግስቱን ለመውረስ የሚያበቃን መልካም ስራ እየሰራንለት ስንኖር ነው። የምሕረት ጌታ የይቅርታ አምላክ ሁሉን የሚመለከት አምላካችን ደጉን መልካሙን ጊዜ የሚያቀርብልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ጾምና ምጽዋት ከተባለው ክልስ እትም ነው ይህን መልእክት እንደ እግዚአብሔር ፈቃድ ያገኘ ነው። ከዚህ በፊትም ከዚህ መጽሐፍ የተለያዩ መልእክቶችን አድርሰን ነበረ። ይህንን ደግሞ አዘጋጅተው ደጉ ሰው በእውነት በዚህ መልኩ በግሩም ሁኔታ ያቀረቡልንን ቃኘው ወልድ የሚተባሉትንም መምህር የሕይወትን ቃል ያሰማልን፣ በእድሜ በጸጋ ይጠብቅልን አምላካችን። እኛንም ከሳሽ ወቃሽ ፈራጅ እንዳያደርግብን ሰምተን የምንኖርበትን ማስተዋልና ጥበቡን በይቅርታ ብዛት አምላካችን እንዲያላብሰን ፈቃዱ ይሁንልን። ሁሉን የሚያውቅ ሁሉን የሚያይ መድኃኔዓለም ከሱ የሆነውን ሰላም ለሀገራችን ለሕዝባችን ይስጥልን። ደጉን መልካሙን ጊዜ ያቅርብልን። የሁላችንም መጨረሻ ያሳምርልን። አምላካችን በሁላችንም ደግሞ ጾምን ለመጾም በምናደርገው ዝግጅት ሁሉ እሱ ቀድሞ እንዲገኝልንና በአእምሯችን ውስጥ ማድረግ የሚገባንን መልካሙን እሱ የመረጠልን ጾም እንድንጾም እንዲያዘጋጀን ፍቅሩ እንዲያበዛልን ስለ እናቱ ብሎ እንዲለመንን የእሱ የፍቅር አምላክ የረድኤት አምላክ የበረከት አምላክ የርኅራኄ አምላክ የደግነት ባለቤት የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ስናደምጥ የቆየነው ማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ነው። የቀጠሮ ሰዎች ይበለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ሁለተኛውን ክፍል እንመለስበታለን።